በአዲስ አበባ ዝቅተኛ ገቢ ያላቸውና የህብረተሰብ ክፍሎችና የጎዳና ተዳዳሪዎችን ለመመገብ የሚያስችሉ አምስት ማዕከላትን ለመገንባት መዘጋጀቱን የከተማ አስተዳደር አስታውቋል። ለዚህ መርሃ ግብር ማስፈጸሚያ የሚሆን ስምምነትም የአዲስ አበባ ከተማ አስተዳደር ከአምስት ሆቴሎች ጋር ዛሬ ፈርሟል። ስምምነቱን የፈጸሙት ሆቴሎች ለማዕከላቱ ምግብ አቅርቦት ላይ የሚሳተፉ መሆኑም ታውቋል። ስምምነቱን የተከታተለችው ባልደረባችን ዱሬሲ ቶሎሳ ተጨማሪ መረጃዎች ልታደርሰን እዚህ ስቱዲዮ ትገኛለች። እንኳን ደህና መጣሽ ዱረቲ።
እንኳን ደህና ቆየኝ ኃይሌ።
ሰላም ነሽ?
ሰላም ነኝ።
ምን ይመስላል እስኪ ስምምነቱ?
እንግዲህ አንተም በመግቢያክ ላይ እንደጠቀስከው በከተማችን በርካታ ቁጥር ያላቸው የጎዳና ልጆች እንዲሁም ደግሞ ዝቅተኛ የኑሮ ደረጃ ላይ ያሉ ዜጎች አሉ እና ዛሬ የተፈረመው ይህ ፕሮጀክት እነዚህን ዜጎች ተጠቃሚ የሚያደርግ ነው። እንግዲህ ቢያንስ በቀን አንዴ እንኳን የማይመገቡ በርካታ ዜጎች ከተማችን ላይ እንመለከታለን። በተለይ ደግሞ በየጎዳናው ስናልፍ እንመለከታለን እኛም እና እነዚህን ዜጎች ነው ተጠቃሚ የሚያደርገው። ቢያንስ በቀን አንዴ እንዲመገቡ የሚያስችል ነው። የማዕከል ግንባታው ከዚህ ቀን በኋላ የሚካሄድ ይሆናል። ዛሬም በፊርማ ስነ ስርዓቱ ላይ የከተማ ምክትል ከንቲባ አዳነች አቤቤ ተገኝቷል። ቅድም እንዳልከው አንተም የተለያዩ ሆቴሎች ናቸው። እንግዲህ ከግንባታው በኋላ ነው የሆቴል የምገባ ስነ ስርዓቱ የሚከናወነው። በእነዚህ የማዕከላት ግንባታ ላይ አምስት ክፍለ ከተሞች ተለይተዋል። አምስቱ ክፍለ ከተሞች ላይ ነው እንግዲህ ማዕከላቱ የሚገነቡት። በዚህ ጉዳይ ላይ የከተማ ምክትል ከንቲባ አዳነች አቤቤ ያስተላለፉት መልእክት አለ። እሱን መልእክት ተከታትለን እንመለስ።
የምንጀምረው በአራት ነው። አምስተኛውን ቦሌንም እየጨመርን ነው። አንደኛው አዲስ ከተማ ነው። ከሼህ አላሙዲን ወይም ከሜድሮክ ጋራ ተባብረን የምንሰራው ነው። ከነሸራተን አንድ ላይ በመሆን ምግብ ይቀርብላቸዋል። ሁለተኛው አራዳ ነው። አራዳ ከሲሲሲ የቻይና company ጋራ ግንባታውን አጠናቀን እቃዎችንም አዘጋጅተን ጨርሰናል። እዛ የሚመገቡትንም ለይተናል። እዛ ላይ ብዙ ሆቴሎች ቃል ገብተውልናል። ከነኛ ሆቴሎች የምናመጣ ነው የሚሆነው አዲስ አበባ ዩኒቨርሲቲን ጨምሮ ፕሮፌሰር እዚህ ነው ያለው። ሁለተኛ ልደታ ነው። አዋሽ ባንክ ነው የሚገነባልን እሱን እዛ ልደታ አካባቢ ያሉ ሆቴሎች ምግብ የሚያቀርቡለት ነው የሚሆነው። ሶስተኛው ቂርቆስ ነው። የጠለፋ ዋስትና መድን የሚባለው ኮርፖሬሽን መጥተዋል። ከነሱ ጋራ የምንሰራው ነው። ግንባታውን ነው የሚሆነው። እዛ አካባቢ ያሉት ሆቴሎች ያቀርቡልናል። አራተኛውን አራት ነው የጠቀስኩት። አምስተኛውን ቦሌ በእኛ ማዕከል ላይ የኛው የራሳችን የተለያዩ ማዕከል ተብሎ የተገነባ አንድ በጎ ድርጅት ከዚህ በፊት የጀመረበት አሁን ግን አቅም አንሷቸው ወደ ማቋረጥ እየሄዱት ያሉት አለ። እነኚህን አንድ ላይ አድርገን በእነኚህ በአምስት ማዕከላት እንጀምራለን።
እሺ ድረቲ።
እና እንግዲህ አዎ ከንቲባዋ እንደጠቀሱት አምስቱ ክፍለ ከተሞች ተለይተው ከፊሎቹ ግንባታቸው ተጀምሯል፣ ከፊሎቹ ደግሞ በመጪው ቀናት ውስጥ ግንባታዎቹ ይጀመራሉ። ከነዚህ የማዕከላት ግንባታ በኋላ የሚሆነው ይህ ፕሮጀክት የተጀመረው በነገራችን ላይ በሌሎች ሀገራት ያለውን ተሞክሮ በመውሰድ ነው። በአውሮፓ ሀገራት፣ በአሜሪካ ያሉ ተሞክሮችን ዜጎችን የመመገብ ፕሮጀክት ሂደት ምን ይመስላል የሚሉ ጥናቶች ተደርገው ነው። በዚህም መሰረት እንግዲህ በማዕከላቱ ከተገነቡ በኋላ ዜጎች እንዴት ነው የሚመገቡት የሚለው ያው ከንቲባዋ ጠቅሷል። ቅድም በሰማነው መልእክት ላይ ሆቴሎች፣ ትላልቅ ሆቴሎች ላይ የምግብ ብክነት ይታያል። ብዙ ጊዜ ምግቦች ይባክናሉ። በዓለም ዙሪያ ባሉ ትላልቅ ሆቴሎች ላይም ምግቦች ይባክናሉ። ያን ልምድ በመውሰድ ነው እንግዲህ በሀገራችንም ይህንኑ ተግባራዊ ለማድረግ የሚባክኑ ምግቦችን ለማስቀረት ዜጎችንም ለመመገብ ተብሎ የተዘጋጀ ፕሮጀክት ነው። በዚህ የምገባ ሂደቱ ላይ እንዴት ነው ከሆቴሎች ተቀብሎ ለዜጎች ማድረስ የሚቻለው የሚለውን ጥናታዊ ጽሑፍ ቀርቧል። የከተማው የከንቲባዋ የስነ ምግብ አማካሪ ሜቲ ታምራት ያስተላለፉት መልእክትና የስራ ሂደቱ እንዴት እንደሚፈጸም ያስተላለፉት መልእክት አለ። እሱ መልእክት ተከታትለን እንመለስ።
የአጭር ጊዜ ስልት ወይም ስትራቴጂ አድርገን ያስቀመጥነው አሁን የተገነቡትን የመመገቢያ ማዕከላት ከአጋር ድርጅቶች ጋር በጋራ ሆነው እንዲገነቡ ማድረግ፣ ከዛ በቀጣይ ከሆቴሎች ጋር በምናደርገው የጋራ ስምምነት ከሆቴሎች ምግቦችን left over የሆኑ ምግቦችን በማምጣት ለታዳ registered ሆነው በአግባቡ ተለይተው ለዛ feeding center ዝግጁ የሆኑ የህብረተሰባችን ክፍሎችን እንዲጠቀሙ ማስቻል ነው።
እሺ።
እንግዲህ ሁሉንም ዜጎች በተለይ ደግሞ ዝቅተኛ የኑሮ ደረጃ ላይ ያሉና በከተማችን የሚገኙ በጥናት ከ100,000 በላይ እንደሆኑ ተረጋግጧል በጥናት። እና እነዚህን ዜጎች ከሆቴሉ ቅድም የገለጽኩትን left over የሚሆኑ ወይም የሚባክኑ ምግቦችን በቀጥታ ሳይበላሹ፣ ብዙ ጊዜ የተረፈ ምግብ ሲባል የተበላሸ ሊመስል ይችላል። ነገር ግን ሳይበላሹ ጤናማነታቸው እንደተጠበቀ ለዜጎች ተደራሽ እንዲደረግ በዛሬው ዕለት የፊርማ ስነ ስርዓቱ ላይ የተገኙና ስምምነቱንም በመቀበል ወደ ስራ ሂደት ለመግባት የተስማሙ ሆቴሎች አሉ። በከተማችን ለመጥቀስም ያህል የስካይላይት ሆቴል፣ ሂልተን ሆቴል፣ ጎልደን ቱሊፕ ሆቴል፣ ሳውዘርን አዲስ ሆቴል እና ኪንግስ ሆቴል ናቸው። እንግዲህ ግንባታው ከተጠናቀቀ በኋላ እነዚህ ሆቴሎች ቀጥታ የሚባክኑ ምግቦችን እና ጤናማ የሆኑ ምግቦችን ለዜጎች ለማድረስ ተዘጋጅቷል ማለት ነው። ይህን ይመስላል ኃይሌ።
ዱረቲ፣ ለዘገባሽ አመሰግናለሁ።
እኔም አመሰግናለሁ።